አሰላሙ አለይኩም ወረህመቱላሂ በረካቱ። ያ ሰላም ኢክሩ የኔ ጀግና፣ ኢክሩ የኔ አንበሳ፣ ኢክሩ የኔ ማር፣ ኢክሩ የኔ እንደዚህ አዳሜሽ የዛሬ አመት ነው የዛሬ 2 አመት እንደዚህ ነበር የሚያጨበጭብላት። ዛሬ ግን ስትፈልጋቸው የተኝቢ ነው የተንቢ እንዳለችው ማንም ዞር ብሎ ያየት የለም። ይሄ ነገር ምን ለማለት ፈልጌ ነው? ማንም ከወደቃችሁ ከወደቅን የሚያነሳን የለም። ወላሂ አንድ ነገር አለ። ቤተሰቦቻችን ራሱ አይደለምና ባዳው ማለት ነው። የኔ አንበሳ፣ የኔ ጀግና፣ ይሄ ዝም ብሎ ነው ላፍ ላፍ አክል ነው አለ አይደለ? እንትን እንዳይል አፋችንን ያኔ ዝም ብሎ እንትን እንዳይል ማለት ነው፣ እንዳይቀመጥ አለ አይደለ? አለ ምንድን ነው ግርግር ግርግር፣ ሌላ ነገር የለውም። የኔ ጀግና ስትባል፣ የኔ አንበሳ ስንባል ያ ሀቢቢ ያ ሰላም፣ ምን አንስቶ ምን እንደሚጥለን እራሱ አናውቅም። ይሄ ነው መጨረሻው። የኔ አንበሳ፣ የኔ ጀግና፣ መጨረሻ ላይ አንድ ነገር ጤህ ስንል ወላሂ ላዚም አይደለምና ባዳው ቤተሰብ ራሱ አያነሳንም። ሲኖርሽ ማንም ይወድሻል፣ ስታጪ ማንም ዞር ብሎ አያይሽም። ያኔ ምናልባት በዛ ቢባል በዛ ቢባል ለአንድ ለትንሽ ጊዜ ለአንድ ወር ለ2 ወር ያኔ እዛም እዚህም የሚያነሳንን ልናገኝ እንችላለን። ከዛ ውጭ ወረበል ካባ ማንም ዞር ብሎ አያይም። በዛ ጤነኛ በነበረችበት ሰዓት እኔ አሁን ወላሂ ላዚም ይቅርታ አድርጉልኝና ይክሩን ማለት ነው። እኔ ስሟ ሲባል እሰማለሁኝ። የከሌግ ኢክራም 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 ያኔ ስትባል እሰማ ነበር። በተለይ በእንትኑ ጊዜ ይሄ ያኔ ዱባይ እያለች ማለት ነው። ከዛ ውጭ እሱም አጋጣሚ ቲክቶክ እንደዚህ ሳገላባበት ማለት ነው። ከዛ ውጭ እኔ አላውቃትም። ግን ምንድን ነው መሰላችሁ አንድ ነገር አለ። ብዙ ጊዜ ስንመከር እኛ የማንሰማው ነገር አለ። በተለይ ደግሞ ሴቶች፣ እኛ ሴቶች፣ እኔ ወንዶቹ ያው ነው ስለ ነገሩ፣ ግን በተለይ እኛ ሴቶች ስንመከር ችግራችን ምንድን ነው? ጥሩ ሆኖ የኛ ያኔ ጥሩ አስቦልን ተነስቶ ጥሩ አቅዶልን ተነስቶ የሚመክረንን ሰው ጠላት እናደርገዋለን። ግን ደግሞ በመጥፎ በሸር ማለት ነው ነገር አድርጎ ደግሞ ሲመክረን ያ ሰላም ያ ሰው የኔ ወዳጄ ነው አድርጌ ነው ማየው። Seriously ለምሳሌ አንድ አጋጣሚ ልንገራችሁ። የሆነች ልጅ ነበረች እኛ ሰፈር ማለት ነው። እንደውም ሩቅም ሳንሄድ በጣም የምትወዳት ጓደኛ ነበረቻት። እንደውም ከእህቶቿ ራሷ አስበልጣ ትወዳት ነበር። እቺ ልጅ እንደውም አገር እሷ ናት መጀመሪያ ቀድማ የመጣችው፣ እቺ አንደኛዋ ልጅ ናት። ከዛም በኋላ ደግሞ አገር እያለች ያችኛው አንደኛው ጓደኛ ሀገር ውስጥ ነው ያለችው። ከዛም በኋላ እኔ ወላሂ ላዚም እንደናንተ ብቻ አረብ ሀገር ሄጄ እንትን ባልኩኝ በሰራሁና ባለፈልኝ እናቴን እንትን ባልኩኝ ከዚህ ጎጆ ባወጣኋት ምናምን እያለች ነበር እንትን የምትላት። ከዛም በኋላ አልሞም እች ልጅ ሰራች፣ ለፋች፣ ደከመች። የኔ እንደውም ሀሳብ ጥንቅር ይበልብኝ ብላ ተነስታ ለቤተሰብ ለባሏም ባለ ትዳረኛ ናት። ለባሏም ትንንሽ እየላከችለት የት ነው የምትወስጂው ብሩም እየተባለች፣ መቼም ያው የእኛ ብር እኮ ለእኛ ለግላችን አይደለም፣ ይሄ የታወቀ ነው። ኢትዮጵያ ላይ የህዝብ ነው፣ ያኔ የኢትዮጵያ የህዝብም ጭምር ነው። ያኔ የራሳ የእኛም ብር ህዝብም ጭምር ይጠይቀናል አይደለም? እና የቤተሰብ ተውና ህጋችንም ካልጠየቀን ጥሩ ነው። المهم እቺ ልጅ መቼም ያው እንበልና ምሳሌ ከ1000 ደመወዟ ከሆነ 500 300 እንደዚህ ተወሽቅ ነበር። እየወሸቀች እየወሸቀች እችን ልጅ አመጣቻት። የት አመጣቻት ደግሞ? ሌላ ቦታም አይደለም፣ ሌላ ቦታም ቢሆንም ትንሽ ይሻል ነበር። የእህቷን የመዳሟን የእህቷን ቤት ነው መሰለኝ አመጣቻት። ከዛም በኋላ እቺ ልጅ ካመጣቻት በኋላ ምንድን ነው እየቆፈረች፣ ያኔ እየቆፈረች ስላችሁ መሬት እየቆፈረች እንዳይመስላችሁ የዞረባችሁ። المهم ምን እያለች ሴትዮዋን የመዳሟን ማለት ነው የመዳሟን እህት እንደዚህ ነው እንደዚህ ነች እንደዚህ ነች አገር ላይ ዱርዬ ነበረች ምናምን። አሁን እዚች ጋር ምንድን ነው መሰላችሁ ችግሩ? አሁን መዳሟ ጋር ብቻም አይደለም ስሟ የመዳሟ እህት ጋር ብቻም አይደለም ስሟን የምታጠፋው። አሁን እዚህ ሴትዮዋ የምትሰራበት ቦታ ላይ መዳሟን ወይንም ደግሞ የመዳሟን እህት መጥፎ ናት፣ እንደዚህ ነች፣ አገር ላይ እንደዚህ ነበረች፣ እየዘለለች እንዲያለች እንዲያለች ያኔ ባህራም አስተግፊሩላህ ላዚም ልጅ ወልዳለች ብላ እና ባልሽን ተጠንቀቂ፣ ባልሽን ወይ ደግሞ ጠብቂ የሚል ነገር ነው። ያኔ ባልሽን ጠብቂ ብላ በይፋ ባትናገርም ባልሽን ጠብቂ እንደማለት ነገር ነው። المهم እቺ ሴትዮ የመዳሟ ማለት ነው የልጅቷ ያመጣቻቷ ልጅ ምስኪን መዳሟም እየተቀየረችበት ጸባዩዋ እየተቀየረ መጣ። ከዛም በኋላ እች ልጅ ግራ ገባት። ምን ሆና ነው? እኔ ምን አጥፍቼ ነው? ትልቁ ነገር ደግሞ እቺም አልነገረችም። መዳሟም ደግሞ እንደዚህ ነገር ሰምቼብሻለሁም አላለቻትም። አሁን ይሄኛውም ይሁን ያኔ ጭራሽ ጭራሽ በዛ ቢባል እቺ ልጅ ኢቃማዬም ቪዛዬም ይቅርታ ፓስፖርቴም ጥንቅር ይበል ብላ ተነስታ ሌላ ቦታም ሄዳ መስራትም ትችላለች። አሁን ችግሩ ባሏ ጋርና ቤተሰቦቿ ጋር ነው። ትሄድና ባሏ ጋር ትደውልና እናቷ ጋር ቤተሰቦቿ ጋር ወንድሟቸውም ጋር እየደወለች ምን ትላለች? እዚህ አስቡት፣ ሰው ሀገር እየዘለለች ነው ከመዳሟ ካሰሪዋ ባል ጋር ካሰሪዋ ልጆች ጋር እንደዚህ ነች። አያቸው፣ አስቡት፣ በሁለት በኩል አጋጨቻት ማለት ነው። በሁለት በኩል አጋጨቻት። እንደዚህ ነች ሚስትክ፣ እንደዚህ ነች ልጅሽ፣ ለእናት እንደዚህ እያደረገች ነው፣ እንደዚህ እያወጣች ነው። እኔ በፊቷ ጓደኛ የመስላኝ ተከትያት ብመጣ እዚህ ያየሁት ሙሲባ ነው። ምንድነው እንደውም የሰማሁት ሺሻ መሰለኝ፣ አዎ ሺሻ ነገር መሰለኝ ያለችው። ታጨሳለች ከአስሩ ጋር ጠፍተው ከሚሰሩ ወንዶች፣ ይሄ በህገ ወጦቹ ማለት ነው። ከነሱ ጋር እንደዚህ ታደርጋለች፣ እንደዚህ ነው፣ እረፍትም ትወጣለች። እኔ እንኳን እኔ ስመጣ እረፍት አልወጣም፣ ኢቃማ በኢቃማ በአንድ ቤት ውስጥ ነው ምኖረው ብላኝ ነበር እዛ እያለሁ፣ ግን ከመጣ በኋላ ያየሁትን ሙሲባ አላህ ያሳያችሁ ብላ ሞቅ ሞቅ አደረገች። ባልም አመነ። መቼም ያው እሷ አጠገቧ ላይ ነው ያለችው፣ ከእሷ ጋር ነው ያለችው። Okay፣ እህትና እህት፣ ሁለት እህትማሞች ቤት ነው ያሉት። ያችኛውም ራሷ እህትየዋ ቤት ነው፣ ያችኛውም እህትየዋ ቤት ናት። አሁን ትልቁ ችግር የቱ ጋ ነው? ባል እናት እንኳን አላመነችም። መቼ ምንም ይሁን ምንም ልጇን ያሳደገችው የልጇን ምንነት ጠንቅቃ ታውቃለች። አሁን ባል እና ወንድሞቿ፣ በተለይ ደግሞ አንደኛ ወንድሟ በጣም ሙሲባ ነው። በቃ ምንም ይሁን ምን ከውጭ ስለሷ ከሰማ ተውኝ ነው። ከዛም በኋላ ይሄ ባል ምንድነው ያደረገው? እችን ልጅ ልጆቿን ለእናት ወስዶ ወረወረ። እንትን በምትለው ብር ነው መሰለኝ አላውቅም። በራሱም ብር ይሁን መሬትም ሽጦ ይሁን እንጃ፣ ኢንሻላ ምን እሱ መሬትም ቆፍሮ ያግባስ አያገባኝም። ይሄም ሆነ ያ ከባሏ ጋር ተፋታች፣ አፋታቻት። ሙሲባው የቱ ጋ ነው መሰላችሁ? ሙሲባው አሁንም ወሬው ሳይሆን ወይ ደግሞ እቺ ልጅ ማቃጠሯ አይደለም። ሙሲባው እቺ ልጅ ከባሏ ጋር ካፋታቻት በኋላ ይሄንን ወንድ ልጅ እንደምንም ብላ ጀንጅና ምንም ብላ ምንም ብላ አገባችው ነው። አሁን ምንድን ነው መሰላችሁ? ይሄንን ሁሉ ካጣላችሁ በኋላ እችን ልጅ ይሄን ከባሏ ጋር አፋታቻት። ከዛም በኋላ ደግሞ መልሳ ያንን ሰው እያገባችው ምን አደረገች? በጠበጠች ማለት ነው። ሱብሃንአላህ። የሚገርመው ነገር ደግሞ ይሄም ሰውዬ ደግሞ አሁን እኔ እንጃ ፈታት ነው ምናምን ነገር እንደዛ እንደውም ሲባል ሰምቻለሁ። ያኔ ምን ለማለት ፈልጌ ነው መሰላችሁ? ማንኛውንም ሰው ወላሂ ላዚም ወላሂ ላዚም ካመን እንመን፣ እሱ ችግር የለውም። ግን ማመን ሲባል ደግሞ አለ በመጠኑ የምናምነውን ሰው ደግሞ የለ ማን ነው የሚለውን ማንነቱን መጀመሪያ ደግሞ ማጣራት አለብን። እና ሰምታችኋል። እሺ አትወላክፉ፣ ያወላክፋችሁ። ሰላም አለይኩም ወረህመቱላህ።